ተመልሰናል የተወደዳችሁ ተመልካቾቻችን። አሁን ደግሞ የምንገኘው በምዕራፍ ሁለታችን በኡስታዝ በድር በአላህ ስሞች ሕያው የምንሆንበት ቢስሚከ ናሕያ ነው። ባለፉት 2 ሳምንታት ማሜ፣ ባለፉት 2 ሳምንታት አልኩ፣ 3 ሳምንታት፣ ድምፅን ከፍ አድርግ እንጂ።
አብሽር።
ባለፉት 3 ሳምንታት ኡስታዝ በጣም በሚያምር ያውም ደግሞ በደንብ ልንረዳው በምንችል መንገድ በደንብ አድርጎ ይዞን ነጉዷል። ዛሬም እንግዲህ ምን ይዞልን እንደቀረበ ከራሱ የምናዳምጥ ይሆናል። እንኳን ደህና መጣህ ኡስታዝ።
እንኳን ደህና ቆያችሁ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ቢስሚከ ናሕያ ከአላህ ጋር የምንኖርበት፣ የአላህ ስሞችን ተረድተን በህይወታችን ተግባራዊ ለማድረግ ጥረት የምናደርግበት ፕሮግራም ነው። በየሳምንቱ አንዳንድ ስሞች እያየን ነው። አልፈታህ አይተናል፣ አራህማን አራሂም አይተናል፣ ከዛ ደግሞ አሰላምን አይተናል። ዛሬ ደግሞ እጅግ በጣም የሚያስገርም የአላህ ስምን እናያለን። ሁሉም አስገራሚዎች ናቸው። ሁሉም ሙሉ ናቸው። ሁሉም ድንቅ ናቸው። ግን በጣም ደግሞ ከእለት እለት ህይወታችን ጋር ሐቂቃ ሁሉም ትስስር አላቸው። አንዳንዶቹ ደግሞ የኛ ደካማነት ጋር በደንብ ትስስር ያላቸው ስለሆኑና በጣም የምወደው ስም ስለሆነ ማለት ነው አልሙጂብ ነው። አልሙጂብ በጣም ከባድ ስም ነው። ተስፋ የሚሰጥ ስም ነው። ጠመእኒና ይሰጣል፣ ልብን ያረጋጋል። አልሙጂብን ይዘህ ምን ትሆናለህ? አልሙጂብ ማለት እኮ መላሽ፣ ለጠየቅከው ነገር ምላሽ ሰጪ፣ ያለ ወሰን ምላሽ ሰጪ፣ ለእያንዳንዱ ጥያቄው የሰውን ልጅ ያለምንም የአቅም ውስንነት ያንን ጉዳይ መፈጸም የሚችል ጌታ ማለት ነው አላህ ሱብሓነሁ ወተዓላ።
ያለ ወሰን ምላሽ፣
ይሄ ከትልልቅ ስሞቹ ውስጥ አንዱ ነው አልሙጂብ።
ኡስታዝ ከአልሙጂብ በፊት መሐመድ ድምጽ ትንሽ ጎርነን አለና ቀደም ሲል
ብዙ ቤት ውስጥ እንዲህ አይነት ድምጾች እንደሚሰሙ ገምታለሁኝ። በጣም ይቅርታ።
ድምፅህን ይመልስልህ።
አልሙጂብ ባይሆን ብዙ ለማውራት አይመችም ድምጽ። አጋጣሚ ያው ሼክ ጋር ፕሮግራም ከሰራን በኋላ ኡስታዝ ሰሞኑን ወልዲያም ስለነበርክ አንተን መጠበቅ ነበረብን። በመሀል ሌላ ፕሮግራም ሰርተን ነበረ። Fact ኡ ይሄ ስለሆነ ማለት ነው። ስለዚህ በመሀል ይሄ ተፈጠረ። አልሙጂብን ስታነሳ ግን ምናልባት የተገናኘንበት ወቅት ይመስለኛል አይደል? የዛሬ 10 ዓመት ምናምን በፊት ኡስታዝ ጋር ስንገናኝ ኡስታዝ አምር ካሊድ ቢስሚከ ነሕያ የሚል በጣም በቃ ህይወት የሚቀይር ስራ ነበረው እና ያኔ ማበድ ልትለው ትችላለህ። በቃ በጣም ነፍስ የሚወስድ ነገር ነው።
ከመውደድ የተነሳ
መስርኛ ነው። የመስሪያ ለህጃቸው ትንሽ ይለያል። በጣም ጉጉት ስለነበረኝ ይመስለኛል በጣም ነው የሚገባኝ። አሁን የመስር ቋንቋ በአምር ካሊድ ነው መስርኛን በደንብ የተረዳሁት። ያኔ ሀጋ ምናምን ነው እነሱ የሚሉት። ከዛ ወደ አማርኛ መለስኩት አልሙጂብን። ከዛ በሲዲ ያኔ ደግሞ የሲዲ ዘመን ነበረ እና ሰው ጋር እንዲደርስ ምናምን ጥረት አደረግን። ያኔ የነበረው ተስፋ አልሙጂብ ላይ የነበረኝ እምነት ምናምን ያሬት አሁን ቢኖር እላለሁ። በጣም በቃ ያኔ ቢገንን በእነሱ ቋንቋ እና በጣም መስማት ጓጉቻለሁ። ይቅርታ ለድምፅ ጥራቱ።
የቴክኒክ ችግር ነው ችግር። መርሐባ።
አልሙጂብ ሐቂቃ እንዳልከው በጣም ተስፋ ይሰጣል።
ያ አላህ።
አንዱ ከዑለማዎች አነጋገር አልሙጂብ ማለት ሊሰጥ ፈልጎ በሰዎች ልብ ውስጥ የዱዓ ስሜት የሚፈጥር ጌታ ማለት ነው።
ሱብሃነላህ።
አንተ ልብህ ላይ ዱዓ የማድረግ አላህን የመማፀን ስሜት ውስጥህ ከተፈጠረና ወደ አላህ የመዋደቅ አይነት ሐል ውስጥ ከገባህ አላህ ሊሰጥህ ስለፈለገ እርግጠኛ ሁን በቃ። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ አነ ላ አሕሚሉ ሀመ ዱዓ አነ ላ አሕሚሉ ሀመ ልኢጃባ ወላኪኒ አሕሚሉ ሀመ ዱዓ።
ለዱዓ ራሱ መሰጠትን ይጠይቃል ማለት ነው።
እኔ የሚያስጨንቀኝ ዱዓ አድርጌያለሁ ወይስ አላደረግኩም፣ ወደ ጌታዬ ተዋድቄያለሁ አይደለም ነው ወይ የሚለው ነው እንጂ አልሙጂብ ጋር አይደለም የምትዋደቀው።
አልሙጂብ ሱብሃነላህ።
አልሙጂብ እኮ ባህሪው ነው። በቃ መስጠት ባህሪው የሆነ ጌታ ነው አላህ ሱብሓነሁ ወተዓላ።
ሱብሃነላህ።
ስለዚህ ለእሱ እየተዋደቅ ላይሰጥ አይችልም። መዋደቅህ ግን እውነት ነው ወይ የሚለው ነው። ዑመር ብን ኸጣብ ያንን ማለታቸው በጣም ጥልቅ መልእክት አለው። መን ሩዚቅ፣ አንድ ሼክ ነበሩ ጎንደር፣ ሼክ መሐመድ አማን ይባላሉ። አላህ ይማራቸው። በጣም በጣም ዓሊም ረባኒ ኸጢባችን ነበሩ እዛ። እኒህ ሰው ምን ይላሉ? ሁሌ ማለት ነው መድረክ ላይ ሲወጡ መን ሩዚቀ ዱዓ ለም ዩሕረም ልኢጃባ።
ሱብሓነላህ።
ዱዓን አላህ የሰጠው ሰው መሰጠትን አይከለከልም። አላህ ዱዓ ማድረግን ከሰጠ ካገራለህ ሊሰጥህ ነው ማለት Guaranteed ነው፣ ዋስትና ያለው ጉዳይ ነው ማለት ነው።
ካገራለህ ምላሹ ምንም ዋስትና አለው።
አንድ ሌላ ዓሊም ሌላ ከሰለፎች ምን ይላሉ? لأنا أشد خشية من أن أحرم الدعاء من خشيتي أن أحرم الإجابة።
ያ አላህ።
እኔ በጣም ስጋት ያለብኝ ዱዓን እንዳልከለከል ነው አሉ። መሰጠትን እከለከላለሁ ብዬ በጭራሽ አልሰጋም አሉ። ዱዓን ነው የምሰጋው አሉ። ዱዓ ማድረግን አሁን አንዳንዴ እኮ ሱብሓነላህ ዝግት ይልብሃል እኮ ከሰላት በኋላ። አሁን ዱዓ ሙስተጃብ ነው አይደል? ቸኩለህ ሰላተል ኢብራሂምያ ብለህ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار።
ጣል አድርገን
ሌላ ጉዳይ እኮ ኖሮብህ ነው። ሌላ ጉዳይ ኖሮብህ ያንን የሚያመቻች ዱዓ እንኳ ለማድረግ ጊዜ የለህም። ጥለኸው ትወጣለህ።
Immediately ትወጣለህ። በሚያሳዝን ሁኔታ ደግሞ ስትወጣ ጫማ ጋር ያለው ግፊያ ምንም እኮ የትም አልሄድክም።
ዱዓ አድርገህ
በጣም ذكرك وشكرك እንኳ በጣም የተለመደ ነው።
በጣም ተረጋግተህ መውጣት።
እሱን እንኳ ብለህ ብትወጣ ጫማህን ታገኘው ነበር።
اللهم أنت السلام ومنك السلام።
በጣም ነው የሚያጅበኝ።
አሰላምተን ያንን ማለት እንኳን ማንችልበት ይሄ አየህ፣ إذا حرمت الدعاء حرمت كل شيء።
ያ አላህ።
ምክንያቱም ዱዓ ከሁሉም ዒባዳዎች መቅኔ ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም الدعاء هو العبادة አሉ። ዱዓ ነው እሱ ነው ዒባዳ ማለት አሉ። ከአነሁ ሌሎቹ ዒባዳ የዒባዳነታቸው ነገር የመረሳት እድል አለው ይላሉ። ለምሳሌ አንድ ሰው እየሰገደ ዒባዳ ውስጥ መሆኑን ለአላህ እየተናነሰ መሆኑን ሊረሳ ሊዘነጋ ይችላል። ዘካ እየሰጠ እንደዛ ሊዘነጋ ይችላል። ዱዓ ግን እያደረገ ማለት ነው ጌታዬ ተቸግሬያለሁ፣ እንዲህ አድርግልኝ፣ እንዲህ ስጠኝ እያለ ባርነቱን መርሳት አይችልም።
ለማኝ መሆኑን
ለማኝ መሆኑን መርሳት አይችልም። የአላህን ዐዘማ መርሳት አይችልም። የእውነት ዱዓ እያደረግን ከሆነ ማለት ነው፣ የእውነት ተጨንቀን ከሆነ ወደ አላህ እጃችን ስንዘረጋ በትክክል ተደሩዕ አለ ማለት ነው። ውስጣችን መተናነስ አለ።
መተናነስ
ለዛ ጌታ ያን ጌታ ታላቅነቱን መስክረን ነው፣ ዐዘማውን አረጋግጠን ነው፣ ከሱ ውጭ መጠጊያ እንደሌለን አምነን ነው ራሳችንን ዝቅ አድርገን የምንለምነው። ለዚህ ነው አሉ ዱዓ ዒባዳ እሱ ነው የተባለው። ከአነሁ ሌሎች ነገሮች ዒባዳ እንዳልሆኑ ሐስር የማድረግ አይነት በሚመስል እንደ ዋናው ዒባዳ እኮ እሱ ነው፣ ዋናው መተናነስ የሚፈጥረው ይህ ዱዓ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም የገለጹት ያንን ነው። ወደ አንድ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን እናንሳ። መን ፉቲሐ ለሁ ባቡ ዱዓ ፉቲሐ ለሁ ባቡ ሚን አብዋብ ረሕማ አው ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም። አንድ የዱዓ በር የዱዓን በር አላህ የከፈተለት ሰው ከረሕመት በሮች ተከፍቶለታል ማለት ነው።
ዱዓ ያገራለትን ማለት ነው።
ዱዓ ያገራለትን ሰው።
ሱብሓነላህ።
አንዳንድ ጊዜ እኔ በተሞክሮ ማለት ነው ሰው ዱዓ አድርግልኝ ምናምን ሲለኝ ቀጠሮ አልሰጥም።
ወዲያው ይረሳላ።
አዎ ገብቶሃል። አሁን ያ ሰው ተጨንቋል አይደለም? እዛው ላይ ያ ረብ አላህ ይገላግልህ። በቃ እዛች ያቺ ሰዓት
የተጣለብህን ኃላፊነት እዛው ትወጣለህ።
አዎ እዛው ትወጣለህ። እንደገና ያቺ ሰዓት ሰዓት ሊጃባ ልትሆን ትችላለች።
ሊጃባም ሊሆን ይችላል። ለአለሁ
ያ ሰው አሚን ሲል ከልቡ ነው አሚን የሚለው። አንተ ከልብህ ነው ትረሳዋለህ፣ በኋላ መሽጉል ትሆናለህ። ተጨንቆ ሲነግር እዛው ዱዓ አድርግለት። የዱዓ የተወሰነ ጊዜ የለውም።
ሱብሓነላህ።
ገብቶሃል?
ምርጥ ወቅቶች ናቸው እንጂ ያሉት።
ምርጥ ወቅቶች አሉ፣ እነሱን እናያለን።
አሉ። እናያለን።
የት የት ቦታ ላይ ዱዓ የበለጠ ሙስተጃብ ነው የሚሉትን እናያለን።
ዚክርና ዱዓ የተለየ ቦታ የለውም።
ነገር ግን በዚህ ቦታ እዚህ ቦታ ላይ ምናምን ተብሎ የተወሰነ አይደለም። የዱዓ ምርጥ ወቅቶች አሉ። እነሱ ኢጃባ የበለጠ የሚገኝባቸው ናቸው። ትልቁ የኢጃባ ጊዜ ግን ያንተ ቀልብ ነው።
ሱብሃነላህ።
ገብቶሃል? በጣም ልብህን ወደ አላህ ተደሩዕ ያደረክበት ወቅት እሱ በጣም ትልቅ ወደ አላህ ገብተሃል በዛ ሰዓት።
ይታወቃል አለ።
አንዳንዴ እንባ ፍንቅል ያደርጋል። መተናነስ በጣም ውስጥህን እንትን ይለዋል። ሱብሃነላህ፣ አስተውላችሁ ከሆነ ማለት ነው ዱዓችን በጣም ሙስተጃብ የሚሆነው አስባቦችን ሞክረን በሁሉም ነገር ተስፋ ስንቆርጥ ነው። ወደ አላህ ብቻ ስንጠጋ ማለት ነው። ያኔ ከልብህ ነው የምትዋደቀው። ጠብዓን አስባቦችን በምናደርስበትም ጊዜ አስባቦች ጋር ያለን ተዓሉቅ በጣም መስተካከል አለበት። ሁለት ጽንፎች አሉ። ወይ አስባብ ላይ ብቻ እንመካና ዱዓ እንተዋለን፣ ወይ ዱዓ ላይ ብቻ እንመካና አስባብ እንተዋለን። ሁለቱም ልክ አይደሉም። አስባቦችን እናደርሳለን፣ ግን አስባቦቹ በራሳቸው አቅም የላቸው።
ዱዓ እናደርጋለን።
ሱብሃነላህ።
ሰበብ እንድናደርስ ስለታዘዝን ያ ራሱ ተዓቡድ ስለሆነ ነው። ያ ራሱ አላህን ማምለክ ስለሆነ፣ የአላህን ትእዛዝ መቀበል ስለሆነ ማለት ነው። መሰረታዊ የሆኑ መዓኒዎች አሉ በደንብ መረዳት ያለብን ስለ አልሙጂብ ስናስብ። አንደኛ ዐዘመት አላህ ዐዘ ወጀል ነው። የአላህን ትልቅነት በደንብ
ማረዳት
ምንድን ነው የሚባለው ይከስትልናል ስሙ አልሙጂብ የሚለው። እንዴት መሰለ? በተራ በተራ አይደለም አላህ የሚሰማ።
ሱብሃነላህ።
በተራ በተራ ተሰልፋችሁ ቆይ አንተ ቆይ ቆይ እሱ ይጨርስ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ፊ ሰዒድን ዋሒድን፣ አንድ ሜዳ ላይ ብትሰበሰቡ ከአደም ጀምሮ እስከ መጨረሻው ሰው ያላችሁት በሙሉ ሰውም ጅኑም በአንድ ሜዳ ላይ ተሰብስቦ ወሰአለኒ ቢጠይቀኝና ወአዕጠይቱ ኩለ ዋሒድን ሚንኩም መስአለተህ እያንዳንዳችሁን ልመናችሁን ምላሽ ብሰጥ አለ አላህ። አልሙጂብ አይደለም? እያንዳንዳችሁን የምትፈልጉትን ብሰጥ ማ ነቀሰ ዛሊከ ሚማ ዒንዲ፣ እኔ ዘንድ ካለው ምንም የሚጎል ነገር የለም አለ። ባህር ውስጥ
በመርፌ
መርፌ ያስገብታችሁ ያቺ መርፌ ይዛ የምትወጣው ውሃ ከባህሩ የምታጎለውን ያክል ቢሆን እንጂ አለ አላህ ሐዲስ አልቁድስ ላይ። ምንም አይጎልም እኮ ነው። ባህሩ ላይ ምንድን ነው የሚያመጣው impact?
የጆክ ውሃ ላይ እንኳን በጆክ ውሃ ውስጥ እንኳን
ባህር አስበው። አላህ ስብሓነሁ ወተዓላ ምን ያክል ዐዚም የሆነ ጌታ፣ ታላቅ የሆነ ጌታ እንደሆነ ላ ተኽተሊጡ ዐለይሂ አልአልሱን።
እሱ በጣም ይገርመኛል።
ቋንቋ አይደበላለቅበትም አላህ። ሁሉም ሰው በተለያየ ቋንቋ የተለያየ ሓጃ በአንድ ደቂቃ ጠይቆ ሁሉንም ምላሽ ይሰጣል አላህ ስብሓነሁ ወተዓላ። ሁወ ሰሚዑ ልበሲር፣ የሚያይ የሚመለከት ጌታ ነው አላህ ስብሓነሁ ወተዓላ። ይህ የአላህን ትልቅነት በደንብ ይከስትልናል ማለት ነው። ሌላው ከሙጂብ ጋር ተያይዞ አልሙጂብ ከሚለው ስሙ ጋር ተያይዞ አንድ መረዳት ያለብን ነገር አላህ ሙሊሖችን ችክ የሚሉ ሰዎችን ይወዳል አላህ።
ሱብሃነላህ። ዱዓ ላይ
ዱዓ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ዩሒቡ ልሙሊሒነ ፊ ዱዓ አሉ። አላህ በዱዓ ላይ አልለቅም ብለው የሚታገሉ ችክ የሚሉ ሰዎችን ይወዳል አሉ።
ሱብሃነላህ።
አላ ዐክሲ በኒ አደም፣ ከሰው ልጅ ተቃራኒ ማለት ነው።
እሱን ብታነሳ
የሰው ልጅ አንዴ ጠየቅከው አይደለም አዝኖ ይሰጥሃል። ሁለቴ ጠይቀው እሺ አሁንም እንደምንም ታግሶ ይሰጥሃል። ሶስተኛ ሀያ አድርጎ ይሰጥህና አራተኛው ላይ ግን በጥፊም ሊልህ ይችላል።
ጥፊ ነው የሚሰጥህ።
አዎ ጥፊ ነው የሚሰጥህ። የክብር ጥፊ ባይመታ physically በአይኑ ይገርፍሃል።
ሱብሃነላህ።
አላህ ስብሓነሁ ወተዓላ ኢልሓሕ ባደረግክ ቁጥር ወደሱ በተዋደቅክ ቁጥር ይሰጥሃል። ሐረም አካባቢ ከህንድ አካባቢ የመጡ ሳኢሎች አሉ እና አንዳንዴ ሳንቲም ላይኖርህ ይችላል ወይ ዝርዝር ላትይዝ ትችላለህ። እንዲህ ልብስህን እየሳቡ እየተከተሉ 1 ኪሎ ሜትር ልትከተልህ ትችላለች።
ሱብሃነላህ።
ኧረ እባክሽ አጅነቢይ ነኝ እንደው አትለቅህም። በቃ ይህን እየነካች በራሷ ቋንቋ አትለቅህም። ኢልሓሕ ዓጂብ፣ በጣም የሚገርም ችክታ ማለት ነው።
መጨረሻ ላይ ወላሂ ድፍን 100 ሪያል ካለህም እሰጣለሁ።
ሱብሃነላህ፣ ለመገላገል።
ለመገላገል ማለት ነው።
ሱብሃነላህ።
ኢልሓሕ የሚለው አለ። አላህ ይወዳል የባሮቹን ኢልሓሕ፣ የችክታ፣ ጌታዬ እባክህ ከአንተ ውጭ የለኝም። ተዓቡድ አይደለ? እየተገዛኸው እኮ ነው። ያንተን ትንሽነት እየመሰከርክ ነው። የእሱን ታላቅነት እየመሰከርክ ነው። አላህ ስብሓነሁ ወተዓላ ደስተኛ ነው በዚህ። እዚህ ዱዓ አንዱ ይህ ባህሪው እንደሆነ መረዳት ያስፈልገናል። ሌላው ሰሓቦቹ አንድ ጥያቄ ጠየቁ። አዕራቢ መጣና ወደ ነቢ ስ ሰለም ያ ረሱላላህ አላቸው፣ አላህ ሩቅ ነው ጩኸን እንጥራው አም ቀሪቡን ፈኑናጂህ፣ ወይስ ቅርብ ነው በሹክሹክታ ቀስ ብለን እንጠይቀው? ጌታችን ሩቅ ነው ወይስ ቅርብ ነው ብሎ ጠየቀ። አዕራቢይ ነው። አዕራቢዮች ያው በእንትን ነው፣ በግልጽ ነው ሁሉን ነገር፣ ቃላት ራሱ እንደዚህ ናቸውና ወዲያው ነቢ ስ ሰለም ዝም አሉት።
ምንም ችግር
ቁርአን አያ ወረደ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም ዩፍሊሑን። ባሮቼ ስለ እኔ ሲጠይቁ አለ አላህ፣ ወኢዛ ሰአለከ ዒባዲ ዐኒ፣ ስለ እኔ ከጠየቁ
ቁል አላለም አይደል?
ልመጣልህ ነው። እሱ በጣም አጂቡ ነገር እሱ ነው። በጣም አጂቡ ነገር እሱ ነው። ፈኢኒ አለ፣ አልፋ ፋ አልፈውሪያ ትባላለች። Immediate ነው። ፈኢኒ እኔ እኮ
ቅርብ ነኝ አለ።
በላቸው በላቸው በውስጠ ታዋቂነት ነው ያለው። ፈኢኒ ቀሪብ ቀጥታ እኔ ቅርብ ነኝ አለ አላህ። ወኢዛ ሰአለከ የሚሉ ቁርአን ውስጥ የተለያዩ አሉ። የስአሉነከ ዐኒል አንፋሊ ቁል ይላል አላህ። ስለ ምርኮ ይጠይቁሃል እንዲህ በላቸው። የስአሉነከ ዐኒል ኸምሪ ወልመይሲሪ ቁል ፊሂማ ኢስሙን ከቢር በላቸው ሙሐመድ፣ በእነሱ ውስጥ ወንጀል አለ፣ ጥፋት አለ በላቸው። የስአሉነከ ዐኒል መሒድ የስአሉነከ ዐኒ ሸህሪ ልሐራሚ ቂታሊን ፊሂ ቁል። የስአሉነከ ብለው የመጡ ቁርአን አያዎች በሙሉ ቁል በላቸው የሚል አለ። ወኢዛ ሰአለከ ጥያቄ መጥቶ ግን ቁል አላለም አላህ፣ ፈኢኒ ቀሪብ።
ሱብሓነላህ።
በቃላት ራሱ ማለት ነው። ቁል የሚለው gap አለው፣ እንዲህ በላቸው ተብሎ ነው የሚነገረው። እዚህኛው ላይ ግን ፈኢኒ ቀሪብ ሲመልስላቸው እንኳ አላህ ቅርበቱን ለማሳየት እዚህኛው ላይ ፋ ነው የተጠቀማሉ። ቁል የሚል ሌላ አይደለም የተጠቀመው። ይህ በጣም ትልቅ ማዕና ነው። አላህ ዐዘ ወጀል አቅረቡ ኢለይና ሚን ሐብሊል ወሪድ፣ ከዚህ ከደም ጋናችን የቀረበ ጌታ ነው አላህ፣ ለእኛ ቅርብ የሆነ ጌታ ነው። ይህንን በደንብ መረዳት ያስፈልጋል። ሐዲቶችን ስንመለከት ነቢዩ ዓለይሂ ሰላቱ ወሰላም ለይሰ ሸይኡን አክረሙ ዐለላህ ሚን ዱዓ ብለዋል። ለአላህ ትልቅ ነገር የላቀ ነገር ከዱዓ በላይ የለም ብለዋል። እንደው ሐቂቃ ብዙ የቤተሰብ ችግር አለብን፣ የግለሰብ ችግሮች አሉብን። በትክክል ለአላህ ተደሩዕ አድርገን የእውነት ዱዓ ብናደርግ የማይፈታ ነገር የለም። ወላሂ አልሙጂብ ሁሌ ልናስበው የሚገባ፣ ሁሌ ልባችን ውስጥ መቀመጥ ያለበት ነገር ነው። አንቢያዎቹ፣ እኔ በጣም ተስፋ የሚሰጠኝ አንድ ሐዲስ ልናገርና ወደ አንቢያዎቹ እመጣለሁ። ኢነላሃ ያ አላህ ሐይዩን ከሪም፣ አላህ በጣም ሐያ የሚያደርግና ቸር የሆነ ጌታ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በጣም ሐይይ ናቸው። ሐይይ ነው አላህ። ሐይይ ማለት አይን አፋር ማለት ነው። ሐያ ያለው ጌታ ነው አላህ። ምንድን ነው ሐያው? አን የርፈዐ ልዓብዱ የደይህ ሱመ የሩደሁማ አስፈራን ሲፍራን ኻኢበተይን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ባሪያ እጁን ወደ አላህ ዘርግቶ ባዶና ያፈሩ ሆነው ባዶ ሆነው እጆቹን ሊመልስ አላህ ያፍራል አሉ።
ነቢያችን ሰለላሁ ዐለይሂ ወሰለም።
ሰላቱ ወሰላም።
ከዚህ በላይ ተስፋ የሚሰጥ ነገር አለ? የእውነት ከልባችን እጃችንን ዘርጋ እንጂ physically ብቻ ሳይሆን የቀልብም የልብ ትስስር ይፈልጋል።
የልብ ትስስር
እጅህን ወደ አላህ ተደሩዕ አድርገህ ዘርግተህ አላህ ባዶውን ሊመልስ ሐያ ያደርጋል። አላህ አየህ፣ አልሙጂብ ተስፋ ነው የምንለው ለዚህ ነው። ሁሌም የሰው ልጅ በዱንያ ውስጥ ሲኖር የተሟላ ህይወት መኖር አይችልም። ከሚስቱ ጋር ቢስማማ ከጎረቤት ጋር ይጋጫል። ጥሩ ጎረቤት ቢኖረው ሌላ ነገር ይፈጠርበታል። ዱንያው ቢስተካከል የሆነ ነገር ይጎለዋል። እንደዚህ ነች ዱንያ። የምናሟላት በዱዓ ነው። ከአንቢያዎች ታሪክ ስንነሳ ኢብራሂምን ዓለይሂ ሰላም እናገኛለን።
መቼም ነቢዩላህ ዘከርያን በጣም እጠብቃለሁ።
ቀጥሎ አነሳቸዋለሁ።
በጣም ስለሚገርመኝ ነው። በጣም ይገርመኛል።
ኢብራሂም ዓለይሂ ሰላም
ወቅቶቹን በጣም እየናፈኩኝ ነበር፣ የዱዓ ወቅቶችን እያልኩ።
አሁን ሰዓቱ ነው።
ኢንሻአላህ። የነቢዩላህ ኢብራሂምን ዓለይሂ ሰላም ስናይ እንግዲህ ሚስታቸውንና ህፃን ልጃቸውን እዛ በረሃ ሜዳ ላይ رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم። በጣም እኮ touch የሚያደርግ ነው። በቃ ወደ ጌታቸው እኮ አላህ የሚያውቀውን ነገር እኮ ነው የሚነግሩት።
የሚነግሩት። አዎ።
رب إني أسكنت من ذريتي፣ ዙርያዎቼን እዚህ አስቀምጫለሁ። بواد غير ذي زرع፣ እንደ እርሻ የሚባል አትክልት የሚባል የሌለበት ዋሻ ምድረ በዳ ላይ አስቀምጫለሁ ጌታዬ።
ምድረ በዳ ላይ። ጥያለሁ ነው። እንደውም በጣም እኮ ተስማሚው ሀሳብ ይመስለኛል። ምንም የሌለበት ቦታ ላይ
ምንም በቃ አስቀመጥኳቸው። በቃ ምንም የለም፣ መጠጊያ የላቸውም እነኚህ ሰዎች። እሳቸው ወደ ፈለስጢን ተመለሱ ተብለዋል። የአላህ ትእዛዝ መከበር አለበት። ስለዚህ ለእሱ ነው የሚተውት። አደራ የማይበላው ጌታ አላህ ስብሓነሁ ወተዓላ አለአንተ ትቻለሁ ነው። ከዛ ምን አሉት? ፈጀዐል አፍኢደተን ሚነ ናስ ተህዊ ኢለይሂም፣ ወደ እነሱ የሰዎች ልቦና በጉጉትና በፍቅር የሚከንፉላቸው አድርጋቸው ማለት እኮ ነው።
አፍኢደተ ሱብሓነላህ።
ተህዊ በቃ ማን ነው ሐረምን የማይናፍቅ? ያ አኺ ወላሂ ሐረም ካላየው ሰው የበለጠ ያየው ሰው ድጋሜ መሄድ ይናፍቃል፣ ይብስበታል። ዝም ብለህ እኮ አንዳንዴ በናፍቆት ሰፍ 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 ያደርጋል። ገባህ? ያ ዱዓ እኮ ነው። እንደገና ደግሞ ሰመራት የተባለን በሙሉ ሰብስብላቸዋሉ። ሐረም ሂደህ እዛ እየበቀለ አይደለም፣ ዓለም ላይ ያለ ፍራፍሬ ታገኛለህ።
በአመት አንዴ ዝናብ የምታገኝ ሀገር ላይ ማለት ነው።
እንደዛ አይነት ሀገር ላይ፣ በረሃ የሆነች ሀገር ላይ ሰመራት የተባለ ነገር ግን
ዓለም ላይ ያለ ሁሉ ፍራፍሬ fresh እዛ ነው የምታገኘው።
ጀዛከላህ። ዘከሪያ እንምጣ።
ያ አላህ።
ዘከሪያ ዓለይሂ ሰላም።
ዓለይሂ ሰላም ከ moment ኡ ብትጀምር ደስ ይለኛል ኡስታዝ። ማለት ሰይዳ መርየም ጋር ሲገቡ አደለ ዓለይሂ ሰላም ያ ያሉ ማለት እሸት አለ።
أنى لك هذا?
በጣም ነው የሚገርመው እኮ አይደል?
قالت
ከየት ነው የሚመጣው እንዲህ አይነት ነገር?
قالت هو
إن الله يرزق
إن الله يرزق من يشاء بغير حساب።
እኛ ሰዎች ስለሆነ
በነገራችን ላይ ለነቢዩላህ ዘከሪያ በጣም ትልቅ መልእክት ነበር ይላሉ።
እሳቸውን እኮ ያነቃቸው ሀሳብ አይደለ?
አነቃቸው።
ልጅ የላቸውም፣ 80 ምናምን ዓመታቸው ነው።
إن الله يرزق من يشاء بغير حساب። መርየም ጋር የሚመጣላት አትክልት የወቅቱ ተቃራኒ በዛኔ የማይበቅል ነው።
ተቃራኒ። ሱብሓነ እሱ እኮ ነው የሚገርመው።
በሌላ ጊዜ የሚበቅል ነው fresh የሚመጣላት። አሃ እኔም ታዲያ ልጅ አልባ ነኝ። እኔ ዱዓቸው በጣም እንትን ይለኛል።
በጣም ልብ ይሰብራል።
إذ نادى ربه نداء خفيا።
በጣም
በቃ ድብቅ ብለው ስብር ብለው ጌታቸውን መጥራት ጀመሩ። قال رب وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። አየህ አጥንቴ ደከመ አሉ።
እርጅናቸውን ማለት።
እርጅናቸውን ነው። واشتعل الرأس شيبا፣ ራሴ ይህ ጸጉሬ በሽበት ተቀጣጠለ ማለት ነው።
ተወረረ። ሱብሓነላህ።
اشتعل።
አዎ ሱብሓነላህ።
ሽበት አቃጠለ፣ ተቀጣጠለ፣ ሞላ።
ነበልባል ማለት ነው።
ያኒ
በጣም አቅሳ አገላለጽ ነው።
አሁን እንደዚህ የሆነ ሰው ይወልዳል? የሚጠይቁት ደግሞ ልጅ ነው።
በሰውኛ ፎርሙላ በዚህ ደረጃ ያለ ሰው አይወልድም።
በሰው አእምሮ በቃ እንደዚህ ከሆንኩ ምን ዋጋ አለኝ ነው አይደል የምጠብቀው?
አብቅቶልኛል።
አዎ ያ ነው የምጠብቀው። እሱን አይደለም ያሉት። ولم أكن بدعائك رب شقيا وكانت امرأتي عاقرا። ሌላ factor ደግሞ ተመልከት። ሚስታቸው ደግሞ መካን ነች፣ መሃን ነች፣ መውለድ የምትችል አይደለችም። አላህ ምን አለ በሌላ አያ ላይ? إن ربي سميع الدعاء አሉ። ጌታዬ እኮ ልመናን ይሰማል አሉ። እርግጠኛ ናቸው አላህ ኢጃባ እንደሚሰጣቸው። فاستجبنا له ووهبنا له يحيى وأصلحنا له زوجه።
በጣም የሚያጅብ ነው።
ሁለት ነገር አላህ አደረገላቸው። ያሕያን ሰጣቸው፣
ስም አውጥቶ ሰጣቸው።
ስም አውጥቶ
የሚባል አልነበረም አይደል አካባቢው ላይ።
ሰሒህ። በነገራችን ላይ ያሕያ ማለት ማንኛውም ሰው በኒ አደም ሆኖ ኸጠእ ስህተት ያልሰራ የለም ኢላ ያሕያ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከያሕያ ውጭ ያሕያ ማለት ንጹህ ሰው ታውቃለህ፣ ምንም ጥፋት ሰርተው የማያውቁ ሰው ማለት ነው። ረእሱ ያሕያ ማህሩ በግያ ያሉት ነቢ ሰለላሁ ዐለይሂ ወሰለም የአይሁዶች ንጉሥ የነበረ ሰው የያሕያን ራስ አምጣልኝ ብለው ነው ዘመዱ የሆነችን ሊያገባ የእሳቸው ራስ ነው። ምንም ወንጀል ሰርተው የማያውቁ ሰው ማለት ነው። የአይሁዶቹ ምን ያክል መስመር የለቀቀ ሁኔታ ላይ እንደነበሩ ማለት ነው። አላ ኩሊ ሐል ዋናው ነጥባችን ምንድን ነው? ያሕያን ሰጧቸዋል። ወአስለሕና ለሁ ዘውጀሃ፣ ሚስታቸውን ደግሞ አስለሕናሃ ኸልቀን ወኹሉቀን ብለዋል ዑለማዎች። አካሏንም መውለድ የምትችል አደረግናት፣ ስነ ምግባሯንም አሳመር ነው ማለት ነው ተብሏል። አላህ ስብሓነሁ ወተዓላ የፈለገ ጊዜ እኛ ከልባችን ወደሱ ከተዋደቅ ምንም የሚከለክለው ነገር የለም። ምናልባት የፕሮግራም ሰዓት እያለቀ ስለሆነ ሰዓተል ኢጃባዎቹን ጠቆም ላድርግ። ሰዓተል ኢጃባዎቹ በጣም ወሳኝ ናቸው። ሰዓተል ኢጃባዎቹ እንግዲህ ማ በይነ አልአዛን ወልኢቃማ፣ በኢቃምና በአዛን መካከል የጁሙዓ ቀን አንዲት ሰዓት አለች ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ነገ ማለት ነው እንግዲህ የጁሙዓ ቀን አንዲት ሰዓት አለች። ያችን ሰዓት ዱዓው የገጠመለት አላህ ሙስተጃብ ያደርግለታል ብለዋል።
ስለዚህ ብዙ exercise ማድረግ ይፈልጋል።
ሙሉውን ቀን የትኛዋ እንደሆነ አይታወቅም። ብዙ ዑለማዎች የሚጠረጥሩት አለ። ብዙ ዑለማዎች የሚጠረጥሩት አለ። ምናልባት
ከአስር በኋላ
በይነል ኹጥበተይን የሚሉ አሉ። ኢማሙ አረፍ የሚልባት ሰዓትም ያሉ አሉ። ብዙዎቹ ደግሞ ከዓስር በኋላ እስከ መግሪብ ድረስ ያለውን ጊዜ ብለዋል። ጥሩ ልምድ ነው። ኢዕቲካፍ አድርጎ ቁጭ ብሎ አላህ ይወፍቀን። ያው የዱንያ ሩጫ ብዙ ነው፣ ግን እንደው sharpening the saw ይባላል አይደለም፣ ስለቱንም መሞረድ ይፈልጋልና ሩጫው ብቻ ሳይሆን ትንሽ ከዓስር በኋላ ቁጭ ብሎ ዱዓ የማድረግ ልምድ ያስፈልጋል። عند رؤية الكعبة አላህ ይወፍቀን። ካዕባ በምናይበት ጊዜ ኢስቲጃባ አለው። ثلث الليل الأخير የመጨረሻዎቹ አንድ ሶስተኛ የሌሊቱ ክፍሎች አላህ ስብሓነሁ ወተዓላ ጥሪ የሚያደርግበት ነው። ማን ነው የሚለምነኝ? هل من سائل فأعطيه፣ ማን ነው የምሰጠው የሚለምነኝ? هل من مستغفر فأغفر له፣ ማን ነው ምህረት የሚለምነኝ የምሰጠው? ይህንን ጥሪ የሚያደርግበት ጊዜ ነው። አላህ ስብሓነሁ ወተዓላ ያችን ሰዓት መጠቀም ያስፈልጋል። ሌሎችም ወቅቶች ይኖራሉ።
ሱጁድ በተለይ
ሱጁድ ላይ ጀዛከላሁ ኸይረን። واسجد واقترب ነው። ሁሌም ወደ አላህ በጣም ቅርብ የምንሆንበት ነው። ነቢዩም ሰለላሁ ዐለይሂ ወሰለም አንድ ባሪያ አላህ ዘንድ በጣም ቅርብ የሚሆንበት ቦታ መውዲዕ ስጁድ ነው። ስጁድ ላይ በሚሆንበት ጊዜ ነው። ያ በጣም ወሳኝ ነው። ከሰላት በኋላ የኢፍጣር ጊዜ ጾመኛ ሆነንም በምንቆይበት በማንኛውም ሰዓት ሙስተጃብ ነው።
መንገደኛ
ሙሳፊር ሆነንም ሙስተጃብ ነው። እነዚህን ነገሮች እና ዱዓን ደግሞ በሰደቃ ማስከተል፣ ዱዓን ሰደቃ መጨመር በጣም ውጤታማ ነው። ለምሳሌ በጣም ከባድ ሓጃ ይኖርብናል። በዚህ ጊዜ አሁን ተፈናቃዮች ጋር ነው ሰሞኑን እያየን እያሳለፍን ያለ ነው። በጣም ብዙ ሰው ችግር ላይ ነው ያለው። አኺ ምናልባት በጣም የ100,000 ብር የ1 ሚሊዮን የ10 ሚሊዮን ሓጃ ይኖረዋል አይደል ሰውዬው። 1,000 ብር በቃ ሰደቃ ያስከትልበት ዱዓውን። አየህ ዱዓው በሰደቃ ሲታገስ ደግሞ ሲታገዝ በጣም ምንዳው የበለጠ ነው። አካባቢያችን ላይ አንድ በሬ አርዶ አንድ ሰው ከ50 ቆራርጦ እንደው ለ50 ቤተሰብ በየቤቱ ወላሂ የነሱ ደስታ ብዙ በር ይከፍታል፣ ብዙ በር ይከፍታል። እና እነዚህን ነገሮች ማድረግ መልካም ነው።
ጀዛከላሁ ኸይር። በጣም ሰዓቱ ፍጥነቱ በጣም ነው የሚያበሳጨው።
አልሙጂብን ያዳምጥን
የሚለመንበት ሰዓት ነው አሁን በተለይ።
ስለዚህ በዚህ ሳምንት የቤት ስራ ይኖራል።
በጣም በደስታ በደስታ።
በዚህ ሳምንት የሁላችንም የቤት ስራ የሚሆነው እንግዲህ ከአልሙጂብ ጋር መኖር
ነው። ሱብሃነላህ።
አልሙጂብን ሁሌ ማስተንተን፣ ምላሽ የሚሰጥ ጌታ አለኝ፣ የፈለጉትን ጉዳይ ብለምነው እሺ የሚል ጌታ አለኝ። ነቢዩ ስ ሰለም እንዳሉት አንድ ዱዓ እንግዲህ ከሶስት አንድ ነው አይደለ? ወይ አሁኑኑ ይመለስልሃል፣ ወይም ደግሞ በላ ይመልሳል። እኛ የማናውቀው በላ ለዓለሁ ያ ዱዓ የምናደርግበት ይሁንልኝ የምንለው ነገር ለእኛ ሙሲባ ሊሆን ይችላል፣ ሊያጠፋን ይችላል። ፈዓሳ አን ተክረሁ ሸይአን ፈሁወ ኸይሩን ለኩም፣ እናንተ የምትጠሉት ሆኖ ለእናንተ ጥሩ የሆነ፣ ለእናንተ የምትወዱት ሆኖ ደግሞ ለእናንተ መጥፎ የሆነ፣ ወላሁ ያዕለሙ ወአንቱም ላ ተዕለሙን ነው። እኛ እኮ ተደሮ ወደ አላህ እናደርጋለን እንጂ ለእኛ የሚበጀውን እሱ ነው የሚያውቀው። አንዳንዴ ይህ ካልሆነ እንላለን። ያ ነገር ለእኛ ሙሲባ ሊሆን ይችላል። ያን ከልክሎን ሊሆን ይችላል። አላህ ያንን ነገር ሲከለክለን ለመልካምም ሊሆን ይችላል። ሌላው ሶስተኛው ደግሞ በአኺራ የምናገኘው ነገር ነው። ስለዚህ ዱዓ ኪሳራ የለውም።
ሱብሃነላህ።
ዱዓ ኪሳራ የለውም። በማንኛውም ወቅት ከዱዓ ጋር በደንብ አድርገን መተሳሰር አለብን። ለራሳችን፣ ለቤተሰቦቻችን፣ ለሀገራችን፣ ለዓለማችን አጠቃላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው። ዓለም ራሷ ነውጥ ላይ ነው ያለችው፣ አገራችን ብቻ አይደለችም። እዚህ ከግለሰብ ጀምረን እስከ ዓለም ድረስ ዱዓ በማድረግ ወደ ሙጂብ በመጠጋት ኢንሻአላህ ወደ አልሙጂብ በመጠጋት ህይወታችንን
ባረከላሁ ፊክ። በጣም ጥሩ assignment ነው። ከተቻለ እቺ የጁምዓዋን ሰዓት ለማግኘት ከ10 ሰዓት በኋላ ቀደም ሲል ስታነሳ እንደነበረው ስለቱን መሞረድ ያስፈልጋል። ያ ሁሌ መተህበት የሆነ ሰዓት ላይ መውረዱኝ ማለቱ አይቀርም እና ከጁምዓ በኋላ ከ10 ሰዓት በኋላ እስከ መግሪብ ሳም እንደዚህ ጊዜ ያላቸው ሰዎች ቤታቸው ውስጥ ሊሆን ይችላል። መስጊድ ደግሞ ቢሆን የበለጠ ጥሩ ነው።
Specific እንዳይሆንብን ለምንድን ነው የዱዓ ትክክለኛ ሰዓቷ አልተገለጸችም?
ናም እሱ ማለት ሳይሆን
ዑለማዎቹ ብዙዎቹ
እንዳይጠረጥሩብን ብዬ።
እሱ ማለት ሳይሆን ጁምዓ እንግዲህ ኹጥባ ስናዳምጥ ኢማሙ አረፍ ሲሉ ዱዓ ይደረጋል፣ በውስጥ ዱዓ ይደረጋል። አንዱ አላህ ያገራለት ሰው ግን እቺ እንትኗ ለብቻ ነጠል ብሎ መቆየቷ ወቅተል ፈራግ የምትባላለች አይደለ? እሷ በጣም ጥሩ ናት።
ዑለማዎቹም ከጠረጠሯቸው ሰዓታት አንዱ ስለሆነች።
ሰለዋት በጣም ለማለት አመቺ ነው። መስጊድ ውስጥ ነህ፣ that much ስልክህ ምናምን መሽጉል ላያደርግህ ይችላል። እንግዲህ አላሁ ስብሐነ ወተዓላ ያግራልን፣ ዱዓን ያግራልን። ልጆቻችን የተቸገርን በጣም ብዙ ባለትዳሮች እንኖራለን አይደል? ሁሉ ጊዜ ህልማችን ህመማችን እሱ ነው። ርዝቅ አልገራ ያለው በጣም ብዙ ሰው አለ፣ ማደግ ይፈልጋል። ሰዎች ነን ብቻ በጣም ብዙ ወረፋ የያዙ ሀጃዎች አሉብን። ለአልሙጂብ ሁሉም ነገር ቀላል ነው። የዓለም ህዝብ ሁሉ ተሰብስቦ ከአደም ኢላ አኺር የመጨረሻው ሰው ድረስ በተለያየ ቋንቋ የተለያየ ሀጃ እንኳ ቢለምነኝ መርፌ ተብሏል እና አላህ ሁሉን ማድረግ የሚችል ሀያል ጌታ ነው። ስለዚህ ኢንሻአላህ ይህንን ሳምንት ከአልሙጂብ ጋር እንድንቆይ ሀሳብ ቀርቧል። ራሱ አልሙጂብ ያገራልን።
እኔ personally ያጋጠመኝን አንድ ክስተት ማካፈል ፈልጌ ነው ኢንሻአላህ፣ ሊያስተምር ይችላል ብዬ ስላሰብኩ ማለት ነው። ውስጥ ኸልዋ በነበርንበት ጊዜ፣ ኸልዋው ገብቷቸዋል። ሐቂቃም ኸልዋ ስለሆነ ማለት ነው ኢንሻአላህ። ኸልዋ በነበርንበት ጊዜ ከባድ የጥርስ ህመም አጋጠመኝ። የጥርስ ህመሙ normally የጥርስ ህመም ከባድ ነው፣ ነርቭ ጋር በቀጥታ የሚገናኝ ስለሆነና እንደውም ሐኪሞቹ የሚሉት ነገር አለ። የሰው ልጅ ከፍተኛ ህመም የሚባለው የምጥ ህመም ነው። ከምጥ ህመም ቀጥሎ ነው ይባላል የጥርስ ህመም።
የደረሰበት ያውቀዋል።
የደረሰበት ያውቀዋል። በጣም ከባድ ነው እና በወቅቱ ጁሙዓ ነው የጀመረኝ። የነበርነው ቂሊንጦ ነው። ሕክምና ያለው ቃሊቲ ነው። ሕክምና ማግኘት የምችልበት ሁኔታ ላይ አልነበርኩም። ትራማዶል የሚባል ማስታገሻ መውሰድ ጀመርኩ። መጀመሪያ አንድ 4 ሰዓት ያስታግስልኝ ጀመር። ከዛ ወደ 2 ሰዓት ዝቅ ይላል።
ሰውነት እየተላመደው መጣ።
በቃ መቋቋም የማይቻል ነገር ሆነ። ወንድሞች መስጂድ አለችን እዛ ላይ እጄን ይዘው ልክ ሩቅያ ይቀሩልኝ ነበረ። ልክ እንደ ጅን እንዳመመው ሰው አለ የሆነ ከባድ የስነ ልቦና አይነት ቀውስ የሚመስል ነበርና እምባዬ ይፈሳል። ምንም በቃ የሚይዘው የሚጨብጠው አጣው። በጣም ከባድ ነው pain ኡ።
Painkiller ኦች ያው መቋቋም አልቻሉም ማለት ነው።
አይችሉም፣ አቅም የላቸውም።
ያው ያ የ painkiller ኡ side effect እንዳለ ሆኖ ሁሉም ወንድሞች ዱዓ ያደርጋሉ፣ ዱዓ ያደርጋሉ። ጅሙዓ ጀመረኝ፣ ቅዳሜ ቀጠለ፣ እሁድም ቀጠለ። እሁድ ማታ ሌሊቱ እንግዲህ ቅዳሜም ምንም ሌሊት ሁሉ እየቆሙ ዱዓ የሚያደርጉልኝ ወንድሞች ነበሩ። በቃ በጣም ተጨንቋል ጀማዓ ማለት ነው። እነ ኑሩ ቱርኪ፣ ኡስታዝ ተውፊቅ መሐመድ እነሱ ከጎን የነበሩ ማስታወሳቸው ማለት ነው። ሌሎች በጣም በርካታ ወንድሞች እነ ሙባረክ አደም ምንም ነበሩ። እና አኺራን እሁድ ማታ የማረሳው ነገር ምንድን ነው? እጄን ይዘውኝ ማለት ተቆጥረን ገብተን ተቆልፏል። ሕክምና እንዳልኳችሁ ለሰኞ ነው ማግኘት የምችለው። የጥርስ ህመም ወዲያውኑ መፍትሄ ማግኘት ያለበት ነው። እዚህ ሰኞ ወረፋ ሲዤ ከዛ ወጥቼ ነው ወደ ቃሊቲ ሄጄ ሊሰራ የሚችለው ማለት ነው። ምክንያቱም ክሊኒክ ያለው እዛ ነው፣ የጥርስ ክሊኒክ ማለት ነው። ማታ እጄን ይዘው እንዲህ ተደግፌ ያለው አንድ ዱዓ አላህ ልቤ ላይ ጣለ። ነቢዩላህ አዩብ ዓለይሂ ሰላም ትዝ አሉኝ። رب إني مسني الضر وأنت أرحم الراحمين፣ ጌታዬ እኔ መከራ ነክቶኛል፣ አንተ ደግሞ የአዛኞች ሁሉ አዛኝ ነህ። ይህንን መደጋገም ጀመርኩ። ይህንን ስል እምባዬ ይፈሳል። ወንድሞች እዚህና ሁለት እጄን፣ አንድ እጄን አንድ ወንድም ሌላኛው ይዞኛል። አስተውሉ አስተውሉ። ምንም አይነት ማስታገሻ አልወሰድኩም። ወላሂ አልዓዚም እንቅልፍ ሽልብ አደረገኝ። ስነቃ ህመሙ totally የለም።
ላኢላሃ ኢለላህ።
ወላሂ አልዓዚም ምንም አይነት ህመም የለም። መጨረሻ ምንድን ነው የሆነው? Just እንደዚህ ተቀምጫለሁ አይደል? እንዲፈራሁ ለመንካት ማለት ነው። ከዛ ቀስ ብዬ
አጠገብ ያለ አውሬ ያስመሰልከው።
ቀስ ብዬ ተኛው። ምክንያቱም ተቀምጬ ነው ያለሁት። ሽልብ አድርጎኝ ስነቃ ነው የጠፋው ህመሙ። ተኛው። ፈጅር ደረሰ። ተነሳሁ። ቀስ ብዬ ቁጭ አልኩ። ስንቀሳቀስ እንዳይጀምረኝ ማለት ነው። ምክንያቱም በጣም trauma ውስጥ ነው ያለሁት። ተይሙም አደረግኩ። ተይሙም አድርጌ እዛው ቁጭ ባልኩበት ሰገድኩ። አሁንም ቀስ ብዬ ተኛሁ። በጣም ፈርቻለሁ። ጠዋት ተነሳሁ፣ ሐማም ሄድኩ። አሁን ውሃ ቀስ አድርጌ አስገብቼ check አደረኩት። ምንም ነገር የለም። ተጉመጠመጥኩበት፣ ምንም የለም። ውዱእ አደረግኩ፣ ጨራረስኩ። Okay፣ ሰዓት 2 ሰዓት ከምናምን ሆነ። ተጠርተን ወጣን። የለም ምንም አይነት ህመም ማለት ነው። ቃሊቲ ሄድኩ። ማደንዘዣ ወቅቶ ሲነቅለው አልተሰማኝም፣ አውጥቶ ሰጠኝ። እዛ በሁለቱ ጥርሶች መካከል እዚህ መሀል ላይ በውስጥ በኩል በጣም ሰፊ የተቦረቦረ አለ። እኔንም ያው ራጅ ምናምን ካልተነሳ ላይታይ የሚችል ማለት ነው። ያ ነበረ ችግሩ ማለት ነው። አውጥቶ ሰጠኝ ማለት ነው። አልሐምዱሊላህ ከዛ በኋላ ከዚህ በኋላ ማያምጣብኝ የጥርስ ህመም አሞኝ አያውቅም። አልሐምዱሊላህ ረብል ዓለሚን። እና ይሄ ዱዓ በቃ ሙሉ ተስፋ ስትቆርጥ፣ በተለይ ደግሞ መእሱር የሆኑ ማለት ወይም በሐዲስ ወይም ከሰለፎች የተገኙ አስል ያላቸው ዱዓዎች በጣም ገላጭ ናቸው።
አስል ያላቸው
ለእኔ አሁን ሌላ ዱዓ በዛ ሰዓት እኔ ያለሁበትን ሁኔታ ሊገልጽልኝ የሚችል ዱዓ አላገኘሁም። رب إني مسني الضر ነው፣ በቃ ችግር ነክቶኛል። وأنت أرحم الراحمين ነው፣ አንተ የአዛኞች ሁሉ አዛኝ ነህና በእንደዚህ አይነት ሁኔታ በተለይ በጣም ጭንቅ ላይ በምንሆንበት ጊዜ ሐቂቃ አላህ ዐዘ ወጀል ቻይ የሆነ ጌታ ነው። ወደሱ መግባታችንን ነው የሚፈልግ። የእኔ ዱዓ ብቻ አይደለም፣ የወንድሞቼ የዛን ሌሊት ጭንቀት ቀን እንዴት እንደዋልኩ ስለሚያውቁ ሌሊት ቆመው ያደሩ ወንድሞች ነበሩ። ያ ረብ ያ ረብ፣ በቃ ያ ተማጽኖ ዝም ብሎ የሚቀር አይደለም። አላህ ተአምር ሰሪ የሆነ ጌታ ነው። ሰበብ አይፈልግም። ነገሮችን በሰበብም ብለናል፣ ያለ ሰበብም ከሰበብ ተቃራኒም መስራት የሚችል ጌታ ነው።
ባረከላሁ ፊክ። በጣም የሚገርም ነው። ለነቢዩላህ አዩብ የሰራው ነገር አንተ ህይወትም ላይ ሰርቷል ማለት ነው። በጣም ድንቅ ነገር ነው። ብዙዎቻችን በእርግጠኝነት በጣም ብዙ መከራ ውስጥ ነው ያለ ነው። እስቲ እጃችንን ወደ አላህ እናንሳና እንንገረው፣ እናንሾኳሹክ ለሱ። በሰው አቅም የሚሞከረውን ነገር ሁሉ ጨርሰን ተስፋ ቆርጠን ተቀምጠን ሊሆን ይችላል። እንደውም እዛ ሰዓት ላይ አይደለ ጠብቁ የሚባለው። አንዳንድ ጊዜ በጣም ዱዓ ታደርግ ታደርግና ልክ አንድ ቆንጆ አባባል አለ፣ ሪባኑን ልትቆርጠው ደርሰህ ትመለሳለህ ይባላል። በቃ ከዚህ በኋላ እንኳን ደርሰሃል እኮ፣ ምናልባት በቃ መቁረጥ ነበር እኮ የቀረህና ኢልሓህ በጣም በቃ ችክ ማለት አላህ ላይ ደግሞ ማንሳለን ከሱ ውጭ ይመናለን።
ነቢዩም ሰለላሁ ዐለይሂ ወሰለም ብለዋል አይደለም፣ ما لم يستعجل እኮ ነው ያሉት። አንድ ሰውን አላህ ዱዓውን ይቀበለዋል እስካልቸኮለ ድረስ፣ እስካልተጣደፈ ድረስ።
እስካልተጣደፈ ድረስ። ጀዛከላሁ ኸይር። ሞክሩት እስቲ፣ የተሰማችሁንም ነገር እግረ መንገድ አካፍሉን። ጀዛኩሙላሁ።
እንዲህ አይነት ታሪኮች ያሏቸው ወንድሞችም እህቶችም ቢልኩልንና ጥሩ ተሞክሮ
ብናዳብረው።
ጀዛከላሁ ኸይር። ተመልሰን እንመጣለን።